ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች እንኳን በደህና መጣችሁ። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አደይ ድራማን ክፍል 94ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እዚህ ጋር ማለት ነው ሊሊ የኪንጎ ፍቅረኛ ቅምጥል ጋር ገጥማለኝ ማለት ነው። ባለፈው 93 ላይ ማለት ነው ያው ነበረ ያቆሙት፣ እየተጣሉ ነበረ ያቆሙት። አሁን ከዚህ ላይ አሁን ገጥመዋል ማለት ነው። ሊሊ ፍቅረኛዬን እንዳትነኪ፣ ሉላን ጋ ጠገቡ እንዳትደርሽ እያለቻት ነው። ከዛ አንቺ በጣገቡ ኪንጎ እንዲነካብሽ እንደማትፈልጊው እኔም ፍቅረኛ ሉላ ማንም እንዲነካው አልፈልግም፣ ማንም እንዲደርስበት አልፈልግም ብላታለች ማለት ነው። ለምን ሉላ ከቤት ሲገባ ትንሽ ደብሮት ነበር እና ምን ሆነው ብላ ስትጠይቀው ሊሊ ማለት ነው ከእሷ ጋር እንደዚህ ተጋጭተን ነው ብሎ ስላላት በቃ ሳትጎርሳ ሳትለብሳ ከአደጋ ወጥታ ከልጅቷ ጋር ተገናኝታለች። ከዛ በኋላ ኪንጎ ደግሞ በመሀላቸው ሆኖ እያገላገላቸው ነው ማለት ነው። አለቅሽም፣ ሁለተኛ ብትደርሽበት አለቅሽም ብላ ዝታባታለች። ከዛ ይችኛዋም ደግሞ አረ እኔም አንቺንም እሱንም አልፈልጋችሁም፣ እንደውም አልወዳችሁም፣ ሌላ የምትዩ የለሽም ወይ ብላ ኪንጎንም አታያትም ወይ እንደዚህ እሷ እንደዚህ እንደምትለው ብላለች። እችኛዋም እንግዲህ የላየን አሁን በኋላ በጠገብ በኋላ ብትደርሺ አልለቅሽም ብላ ትላታለች። ሲጀመር የላ ማነው ባልሽን ሰብስበሽ አትይዥም ወይ ብላ አለቻት ማለት ነው። እንግዲህ እዚህ ጋር ደግሞ እና ፍቅር ቤት እንግዲህ የአዲስ የመጡ እንግዳዎች አሉ ማለት ነው። እንግዲህ የሄዱን ፎቶ ሚዲያ ላይ ለቃባታለች የማትፈልገውንና አስጠፊ የአንቺ ደግሞ ከየት ነው ያመጡሽ ብላ ትላታለች ማለት ነው። ሊዱም ለሊዱ አግዛ ነው ማለት ነው። እዚህ ጋር ደግሞ እንግዲህ የአደይ እናት የፍቅር እናት እና ሊሊ ቤት መታ አደይ ምን ሆነሽ ነው እዚህ የመጣሽው? ልጆችን አደራ ሰጥቼሽ ሂጄ እንዴት እዚህ መጥተሽ እንዴት እዚህ ቁጭ ትያለሽ? አለቻት። ምን ላርግ ብለሽ ነው? ፍቅር እኮ ሰራተኛ ላምጣ ሌላ ሰራተኛ ብላይ ነው። ምንም ብትልሽ እኮ ትተሽ መውጣት አልነበረብሽም። አሁን እንግዲህ ሊልዬም እንግዲህ ምግብ ላቅርብ ሻይ ላቅርብ ብላ ስትሄድ ያው እኔም ላግዝሽ ብሎ ሉላም አብሮ ተነሳ ማለት ነው። ከዛ ያደይ እናት እንዴት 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 እኔ በሌለውበት አንቺ እኮ ሰራተኛ ብቻ ሳትሆኚ ልጃችን ነሽ፣ እንዴት የፍቅርን ሰምተሽ ትወጫለሽ ብላ ትላታለች። ፍቅር ደግሞ ማናት አደይ ደግሞ ሌላ ሰራተኛ ልታመጣ ፍቅር አባራኝ ነው ብላ ትነግራታለች ማለት ነው። እንግዲህ አዲሷ እንግዳ ደግሞ እዚህ ጋር ሩታ ደግሞ ቤት ውስጥ ማን እንደመጣ አይተሃን ወይ ብላ ለዴብ ትነግረዋለች ማለት ነው። ዴብ ደግሞ ማን ነው የመጣው ብሎ ሲጠይቃት ያቺ የሊዲያ ጓደኛ ቲና እኮ መታለች ብላ ስትለው እሱ ደግሞ አረ መጣች እንዴ ብሎ ይጠይቃል። ደስ ብሎ ባልሆነ ዴብ አዎ እባክሽ ሊዱ ሰሞኑን ደብሯት ነበረ። ጥሩ አደባባሪ ያገኘች ይመስለኝ ምን ታዳብራታለች? እኔ ይህች ቲና የምትባል ልጅ ምንም የማይመቸኝ ነው። እነሱን ታያቸው። አንቺ ግን እንዴት እዚህ ልትመጪ ትችያለሽ? ማሚ ናታ እኔ ብቻዬን እንዳልሆን ብላ ቤቱን አከራየችና እኔን ከፍቅር ጋር እንደኖር አዘዘችብኝ። ይሄ እኮ ላንቺ ጥሩ ነው፣ እዛ ብቻሽን ከምትሆኝ እዚህ ብትኖሪ ጥሩ ነው ብሎ አላት። የእኛ ቤት እኮ ምን የመሰለ ቤት ነው። እንዴት ከእንደዚህ አይነት ቤት ወጥቼ ራሴ ክፍልም ሳይኖረኝ እንዴት ነው እዚህ የምኖረው ብላ አለች። ትለምጂዋለሽ አላት ዴብ። ሊዱን አታያትም እንዴ? መጀመሪያ ለማላመድ በጣም ከብዷት ነበር። አሁን ግን ያው ለምዳው እየኖረች ነው። እኔና እሷ አንድ አይደለንም ዴብ። አሁን ራሱ የተረጋጋሁት አንተ ስላለ እንጂ ፍቅርና ሊዲያ የሚባሉ ልጆች ማየት አልፈልግም አለች ሩታ። ሩታ እህቶችሽ እኮ ናቸው ሲላት ነው ዴብ፣ እንደነሱ አይነት ኮተታ እህት የለኝም።
እንደዚህ አይባልም ሩት ብላ አለች ማለት ነው። ቲና ደግሞ መታ እንግዲህ ዴብ ላይ ተጠመጠመችበት። ሁሉም ዴብ ላይ ነው እየመጡ የሚጠመጠሙት። እንግዲህ ምን ሆነሽ ነው? ተረጋጊ እንጂ ምን የሚናፈቅ ነገር አለሽ? አንቺ ደግሞ ስታስጠሊ። አንቺን አልጠየቅኩሽም፣ ውጪ። እንደውም እኔና ዴብ ብቻችንን እንሆን። ኧረ እባክሽ እኔ እንደውም ራስሽ ውጪ። ሩታ ቲና ገና ከመምጣትሽ ምንድነው መጨቃጨቅ ብላ ዴቭ እኔ ምን አደረግኩኝ? እኔ እኮ ናፍቀኸኝ ነው የመጣው። ዴቭ ላይ አትለጣጠፊበት፣ ዘወር በይ በቃ ሂጂ ውጪ ብላ ትላታለች ማለት ነው። ዴቭም እንግዲህ ወይኔ እዚህ ቤት ምንድን ነው የመጣብን? በእናታችሁ በቃ ሩታ አንቺ ውጪ። እንዴ ዴቭ እኔስ ቆይ እንደውም ሁለታችሁም ውጡ። እኔ እኮ ሰላም ልልህ ነው የመጣሁት። ሰላምታ ይበቃል። በቃ ሂጂ ውጪ። ሰምተሻል ቲና፣ በቃ ሂጂ ከዚህ ውጪ፣ ወንድሜ አይፈልግሽም። ሩታ አንቺም ውጪ። እንዴ ዴቭ እኔ ምን አደረግኩኝ? ከዚህ ወጥቼ ደግሞ ከየት የት ሊሄድ ነው? ይደብረኛል እኮ ብላ ትላለች ማለት ነው። እንዴ ብላ ደግሞ ፍቅር ተብዬ ሩታ ምን እያደረግሽ ነው? ምን አደረግኩ? ፍቅር ደግሞ ከዴቭ አጠገብ ምን እየሰራችሁ ነው አለች። እንዴት ነሽ ሀይሚጣ አለቻት። ቲና የስ በለቻት። መቼ መተሽ ነው ስትላት ትንሽ ቆየውም አለቻት። ፍቅር እኮ ታላቄ ናት ሚጣ አለች ሩታ ደግሞ ማለት ነው። ውይ በጣም ይቅርታ ሁለታችሁም ልክ የሚጣ ናቸው። እኔ እና ዴብ የምናወራው ነገር አለም ስትላት ተነሽ ውጭ ከዴብ አጠገብ ምን አባሽ ልትሰሪ ነው ብላ ጎትታ ወሰደቻት ማለት ነው። ይህ አባቷ ስራውና ያገኘችው አለች። እሺ ፍቅር በሩን ዝጊውና ሂጂ ከዴብ ጋር የምናወራው ነገር አለ። ኧረ እባክሽ ከዴብ ጋር የምታወራው ነገር አለሽ ብላ እሷንም ጭንቅላቷን ያዛቻት። ፍቅር ምን እያለሽ ነው? ልቀቂያት እንጂ ፍቅር ብሎ እንግዲህ አክስቷ ልጅ እንግዲህ ፀጉሯን ይዛ ልገላት ነው። ዴቭ አጠገብ ማናችሁም እንዳላገኛችሁ እሺ። ሩታን ከዚህ በኋላ እንዳትናገሪያት። ከኔ ሩታን አስበልጠህ ነው ውጭ ተባልሽ አይደለ እንዲህ ውጭ በቃ አልወጣም ብላ አለች ማለት ነው። እንግዲህ ፍቅር አበደች ካዴ ባዴ እየተናደደች ነበር። አሁን ሁለት ደግሞ እንግዲህ ተቀናቃኝ መጡባት ማለት ነው። ሁለት ተቀናቃኝ መጡባት። ባዴ ስትናደድ ስትቃጠል፣ ይኸው እንግዲህ እነ ሩታና እነ ቲና መተውላ ቆጭ ያደይ ተካፋይ ማለት ነው። የዴቭ ተካፋይ በጣም ነው የሚገርመው። እዚህ ጋር ደግሞ እንግዲህ ሮማንና አሹ እየተጣሉ ነው። ለምንድን ነው የምትጣሉት ከዳይመንድ ጋር? ዳይመንድ እኮ ለኔ ጥሩ ነገር ነው የሚያደርግልኝ። ለምንድን ነው እንደዚህ የምታደርግበት? ለምንድን ነው እንደዚህ የምታደርግበት? እሱ ደግሞ እኔ እኮ ምኑን ምኑንም እየገዛ እኮ ልብሽ እንዳያሸፍትብኝ ብሎ ነው። ምን ማድረግ ነው አንተ ምንድን ነው እያደረግክ ያለው? ዳይመንድ እኮ እንዳንተ ወንድሜ ነው። ለምንድን ነው እንደዚህ የምታደርገው? አይ አሹ ወንድሜ እኮ ነው። እሱም ለምንድን እንደዚህ የምታደርገው? እሱ እኮ ወንድም ሳይሆን ሌላ ስሜት ስላለው ነው፣ ሌላ ስሜት ስላለው ነው ብሎ ይላታል ማለት ነው። አንቺ ምንም የምታውቂው ነገር እኔ ያንተ ነገር ግራ እያጋባኝ ነው። ዳይመንድ እንደ ወንድም ማድረግ ያለበት ነው የሚያደርግልኝ። አንተ ግን እንደዚህ መሆንህን በጣም ነው ያዘንኩት ብላ ትታው ስከድ ሮማኔ ሮማኔ እያለ ተከትሎ የሄደ ማለት ነው። ያው እንግዲህ አሹ እሱም ስለሚያፈቅራት ያው ዳይመንድ ከበጣገቧ እንዲሆን አይፈልግም። እቃም ሲገዛላት በጣም ይቀናል። እንግዲህ ሁለቱ እንግዲህ እየተፋለሙ ነው ማለት ነው። ሮማን የራሳቸው ለማድረግ አደይም ማነው ዳይመንድም እንዲሁ አሹም ማለት ነው። እዚህ ጋር ደግሞ አደይም ደግሞ እነ ኪንጎ እነ ዴቭ በጣም ያስቸግራሉ። ያው እሷን እንግዲህ አደይን ያው ዴቭን ትወስድብኛለች ብላ ነበር ከቤት ያስወጣቻት። አሁን ደግሞ እነ ቲናና እነ ሩታ መተውላት ቁጭ ፍቅርን የሚያቃጥሏት ማለት ነው። በጣም ደስ ብሎኛል። እና የአደይ እናት ደግሞ እንዴት ትወጫለሽ እንዴት እንዴት ብላ እትዬ እኔ ምን ላድርግ ግራ ገብቶኝ እኮ ነው የኔና የፍቅር እንደሆነ እየባሰበት እንጂ እየተስተካከለ አይሄድም። አስታርቂያችሁ ከሄዱ በኋላ ምንድነው የተፈጠረው? አደይ እትዬ ፍቅር አንቺ ፊትና አንቺ የለሽ ስትሆኝ አንድ አይነት አይደለችም፣ የተለያየ reaction ነው የምታሳየው። በዛ ላይ ደግሞ አሁን ሰራተኛ ላመጣ ነው ብላለች፣ እኔ አልቻልኩም ትላለች አደይ። ከዛ እዛ ምንም አማራጭ ስለሌለኝ ለሊ ጋ መጥቼ ተቀመጥኩኝ። የፈለ ነገር ብትልሽ እስካሁን ታግዘሽ ቆይተሻል። እንዴት እንደዚህ ታደርጊያለሽ? ይቅርታ ትዬ ለእርስዎ መናገር ነበረብኝ። ዝም ብዬ መሄድ አልነበረብኝም። አይ አደይ፣ እኔ እንደ እናትሽ አታይኝም ማለት ነው። አይ እትዬ፣ እርስዎ ምን አደረጉኝና ከፍቅር ጋር እየተጣላን ከምንኖር ደስ ይበላ ብዬ ወጣሁላት። ስንት ነገር ነግሬሽ እንደ እህትሽ በያት ብዬሽ ጥለሻት ትሄጃለሽ? ቆይ እህትሽ ብትሆን ትተሻት ትሄጅ ነበር? ይቅርታ እትዬ፣ በዛ መልኩ አላሰብኩትም። ደግሞ ፍቅር የነገረችዎት መስሎኝ ነው። ምን አውቃለሁ ብለሽ ነው ልጄ። ከቤት ስገባ ሁለታችሁም የላችሁም። በይ አሁን ለሊና መስግኝና ተነሽ እንሂድ። አይ እትዬ፣ እኔ ይቅርብኝ። ፍቅር ስመለስ ደስ አይላትም። ሁሉንም ነገር እኔ እነግራታለሁ። አደይ ፍቅር እንዳንቺ ችሎ የሚያኖራት የለም። ሰራተኛ ብትመጣ የራስሽ ጉዳይ ነው እንጂ የምትላት እንዳንቺ ሆና አታያትም። አሁን እኮ ምን ቀረሽ? ቤተሰባችን ሆነሻል። ቢሆንም እኔ እዚህ ደርሼ ልታሳፍሪ፣ እዚህ ድረስ መጥቼ ልታሳፍሪ ነው ወይ? ለእኔ ያደረጉልኝ ነገር መቼም አረሳም ብላ ብላ ትላለች። ግን እዛ ቤተሰቦች ገብቶኝ እህትሽ እንደዚህ ብታስቸግር ትተሻት ትወጫለሽ? አይ ታዲያ አሁን በፍቅር ለምን ጨከንሽባት? እትዬ እኔና ፍቅር መቼም ቢሆን ተስማምተን መኖር አንችልም። ስለዚህ ወደዚያ ቤት መመለስ አልፈልግም ትላለች። ከዛ ሊልዬ ደግሞ መጣኝ ማለት ነው። ዛሬ ሳይነግሩኝ መጡ እንጂ ተዘጋጅቼ ጠብቃችሁ ነበር የባርኪ እናት የባርኮን እናት ብላ አለች። አደይ ገና ከመግባታችሁ እኔ ከመግባቴ ገና አደይን ሳጣ ነው እዚህ የመጣሁት ብለው ሲሉ፣ እዛ ሊልዬ ደግሞ አደይዬ ወደዛ ቤት ልትመለሽ ነው ስትላት፣ አዎ ልመለስ ነው አለች። ከዛ ደሞዝም እጨምርልሻለሁ ደግሞ ለእናትሽ የሚያስፈልጋቸውን ነገር እናደርጋለን። እንደዛማ ከሆነ እዛ ብትሄጂ ነው የሚሻለው አለች ሊልዬ። ደግሞ አዲስ ቤት ገብተሽ ምን እንደሚያጋጥምሽ ምንም አይታወቅም። ያው የለመድሻት ፍቅር ትሻላሻለች ይሻላል አይደል አለች አደይ። የኔ ልጅ ቃል ገባልሻለሁ፣ ተነሽ ወደ ቤታችን እንሂድ። ፍቅር ካጠፋሽ ከዚህ በኋላ ፍቅር ሳትሆን የምታባረረው አንቺ ነሽ ፍቅር የምታባርሪው። ከባርኮት ቀጥዬ እኮ ፍቅርን አደራ የሰጠው ለአንቺ ነው። በባዶ ቤትማ ትሄዱ ቡና ጠጥታችሁ ምሳ በልታችሁ ነው የምትሄዱ ብላ ሊልዬም ተነሳይ ማለት ነው። በጣም ደስ ይላል። እንግዲህ የተባረከች ጓደኛ ነው ያለችሽ። ከጥሩ ሰው ጋር ገጥመሻል አደይ። አዎ እትዬ ሊሊ በጣም ጥሩ ሰው ነች ብላ ትላለች ማለት ነው። በጣም ደስ ይላል የሊሊና የአደይ ፍቅር ማለት ነው። በጣም ነው ደስ የሚለው። እንግዲህ አደይን ወደ ቤት ልትመልሳት ነው እንግዲህ እነ ፍቅር እናት ማለት ነው። ፍቅር መቼም ጸባዩ አይሻሻልም። እንግዲህ እዚህ ጋር ደግሞ ቅምጥል ኪንጎ ደበደበችው ማለት ነው። ስለምወድህ እንዴ እንደዚህ የምትሆንብኝ አንተን የምከተለው አልሰማህም፣ ወዴም አትሄድ እና ፍቅር በዱላ ነው እንዴ በጉልበት ነው እንዴ ሲላት፣ ወድ አንተ የታባለ ትሄድ ነው የትም መሄድ አትችልም። ና እንሂድ ጨርስ። ያቺ አደጋ የለመድከውን ነገር ነው ትተኸኝ የመጣኸው። የምር ኪንጎ ብታርፍ ይሻላልሽ። አይ ካልክ ግን እግሯን ሰብሬ ዶሮ ጠባቂ ነው ማድረግልህ አደይ ብላ እንግዲህ አደይ ላይ እየፎከረችባት ነው። እንዳትነኪብኝ ብሎ አለሱም እባክህ አትንተባተብ ወደዛ ብላ ስትል እዛ ደግሞ እንግዲህ ዳይመንድ ካቸረ ምን ሆናችሁ ነው እናንተ አምባጓሮ የምትፈጥሩት? ተረጋጉ እንጂ ምን ይመስላል እዚህ እኔ ምን አረጋታለሁ? አታያትም እንዴት እንደምታደርገኝ ብሎም ኪንጎ ለዳይመንድ እየተናገረ ነው። እንግዲህ ቀወጠችው ይህች ቅምጥል የምትባል ሴት እንግዲህ ከኪንጎ ፍቅር ይዟት እንግዲህ በጉልበት ልታሳምነው ትፈልጋለች። ግን ፍቅር በጉልበት ሳይሆን በጉልበት አይደለም። እና ቤተሰቦች like እና share subscribe እያደረጋችሁ አበረታቱ። በሚቀጥለው ክፍል እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። እምዬ ኢትዮጵያን ማሯን ገነት ዳሯን እሳት ያደርግልን። እኛን በያለንበት ፈጣሪ ይጠብቀን። ወጥቶ ከመቅረት ፈጣሪ ይሰውረን። ሰላምን፣ ፍቅርን፣ አንድነትን ያድለን። ሁላችሁም like፣ share፣ subscribe እያደረጋችሁ ስለምትከታተሉ ከልብ አመሰግናለሁ። አሁንም like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe ማድረግ አይከፈልበትም። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ የማከብራችሁ ውድ ቤተሰቦች።